ዮሐንስ እኮ ወንጌሉን ሲጽፈው እኮ ኢየሱስ ሞቶ ከሙታን ከተነሳ በኋላ ይሄ ዓለም መታደስ የሚባል ነገር አለና።
አይ አይደለም፣ እንደዛ አይደለም፣ እንደዛ እንዳትል፣ እንደዛ አይደለም።
ለሱ እኮ past ሁሉ በእርሱ ሆኖ
እኮ ኤን የምትለዋ ነገር የሚጠቀመው ኢየሱስ ከድንግል ማርያም ከመወለዱ በፊት የነበረውን፣ ቃል ስጋ ከመሆኑ በፊት የነበረውን ነው የሚያሳየው። ኤን እያለ የሚጠቀመው past was እያለ ኤን አርኬ ኤን ሆ ሎጎስ ይላል። በመጀመሪያ ቃል ነበረ ነው የሚለው። ነበረ ለሚል የሚጠቀምበት ቃል ምንድን ነው?
የግሪኩን አላውቀውም። እሺ።
ኤን ነው አይደለ? ኤን ነው እየጠቀመ ያለው። 1:3 ላይም ደግሞ ኤግኔቶ ነው። ኤግኔቶም past ነው ራሱ፣ ኤግኔቶ የሚለውን ቃል ማለት ነው። ኤግኔቶም past ነው ራሱ አውቶስ።
በግሪኩ በእርግጥ በደንብ አላውቀውም፣ ግን past የሚለው የሚያሳየው
አዎ፣ ግን እንትኑን ነጥለህ ለምንድን ታዲያ እንደዛ ከሆነ ዮሐንስ እንትን ካለ በመጀመሪያ ቃል ነበረ እንደዛ የሚረዱ አይቻለሁ። Biblical Unitarian ኦች የኢየሱስ ዮሐንስ ካረገ በኋላ ስለሆነ የሚናገረው በመጀመሪያ ቃል ነበረ እያለ የሚያወራው፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለውን ከሆነ በኋላ፣ ስጋ ከሆነ በኋላ ያለውን ነገር ነው የሚያመለክተው ብሎ የሚሞግቱ አሉ። Anyway ያንተ እንትን ትንሽ sense ያደርጋል፣ ግን argument ኡን build ለማድረግ ትንሽ የሚከብዱ ነገሮች አሉ። አሁን ለምሳሌ ሁሉ በእርሱ ሆነ ሲባል ዮሐንስ ቃል ስጋ ከሆነ በኋላ አዲስ ፍጥረት የሚባለው ነገር በክርስቶስ መሆኑን ወይም አንደኛ ቆሮንቶስ 8:4-6 ላይ ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ አለን ከሚለው ጋር አያይዘ ነገር ሁሉ የሆኑት በክርስቶስ ኢየሱስ እንደዛ ልትል ትችላለህ። እና ከቆላስይስ 1:15 ላይም ዕብራውያን 1:2ም ጋር አያይዘ ማድረግ ትችላለህ። ግን እንትኑ በእንትኑ ይከብዳል። ልነግርህ የምችላቸው ነገሮች እንትኑ ከባድ ናቸው። ይሄ የሚመጣውን burden of proof ለመቋቋም የሚያስችል ነገር ትንሽ እንትን ይላል፣ ማለት ጥናት የሚፈልግ ነገር ነው። እንዲህ ዝም ብሎ የሚታለፍ ነገር አይደለም። ያንተም ነገር ግን በደንብ መጠናት አለበት። አሁን ዝም ብሎ deny ማድረጉ ትክክል አይደለም ይሄ ነገር ምናምን ለማለት አይደለም። ግን ቃልም እግዚአብሔር ነበረ የሚለውን ነገር የተስፋ ቃል ብለህ አስበውና የተስፋ ቃል እግዚአብሔር ነበረ፣ ቴዎስ ነበረ የሚለውን ነገር በምን argument build ማድረግ ይቻላል?
እሱን ደግሞ ልንገርህ፣ እሱን ደግሞ አንደኛ አንተ የምትይዝልኝ ነገር ልንገርህ፣ የአንተን እንዳልቀበል ያደርገኝ ጸሐፊው subject ወይ ደግሞ ሊያወራ
አሁን ያንተን ችግር የለውም። እንትን እግዚአብሔር ቃል ነበረ የሚለው ነገር ብለው የተረጎሙት ስላሉ ነው። እግዚአብሔር ቃል ነበረ ብለው የተረጎሙት ሰዎች አሉ። ቃልም እግዚአብሔር በነበረ ሂድና ያዘውና ቃል የሚባለው ነገር person አይደለም፣ person አይደለም። መጀመሪያ አንተም ተስማምታል፣ የተስፋ ቃል ነው ብለህ አስበው።
እሺ ልንገርህ፣ ቃልም እግዚአብሔር ነበረ የሚለው ቀጥሎ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ስለሚል፣ በሰው ዘንድ ሳይሆን በእግዚአብሔር ዘንድ ነበረ ስለሚል፣ ዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ።
ሂድ።
ይሄ ማለት
ክብር ነው የነበረው፣ እሱ አይደለም የነበረው።
ቀድሞ ያየለት ክብር አለ።
ክብሩ ነው ያለበት።
ወደፊት የሚያገኘው ክብር ነው እንጂ የዛን ጊዜ ኢየሱስ ፈጣሪ ነበረ እያልኩ ሳይሆን ወይ ደግሞ ጌታ ነበረ እያልኩ
ክብሩ ነበረ። ልክ እንትን ላይ ኤፌሶን 1:4 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ ዘንድ እንደሚለው ሁሉ ዓለም ሳይፈጠር በፊት በፊቱ ነውርና በክርስቶስ ኢየሱስ መረጠን ይላል። ያ ማለት ምርጫው ነበር የነበረው እንጂ እኛ አልነበርንም። በተመሳሳይም ዮሐንስ 17፣ አዎ፣ እሱ አሁን እሱ አይደለም point ኡ።
Point ኡ ቃልም እግዚአብሔር ነበረ የሚለው ያየለትን ክብር ነው እንጂ ያንን ነው እያለ ያለው። ቃልም እግዚአብሔር ነበረ የሚለው ያየለት ክብር ወደፊት የሚያገኘው
እስቲ አምጣ አንድ grammar ወደፊት አንድ ነገር exist የማያደርግ ነገር exist ከማድረጉ በፊት ነበረ በሚል ነገር የመጣ ነገር እስቲ example አምጣ። እንደዛ አንድ ነገር non existence የነበረ ግን non existence በነበረበት ሰዓት ላይ title ሆኖ በዛ title የተጠቀመ ነገር ካለ ልታመጣልኝ ትችላለህ። እግዚአብሔር ቃል ነበረ ብለው የተረጎሙ ብዙ ተርጓሚዎች አሉ፣ እኔ እስከማውቀው ድረስ ማለት ነው። ምናልባት
ቀጥሎ ይህ በመጀመሪያ
ምናልባትም ይህንን መጠቀም ትችላለህ። ፊልጵስዩስ 3:23 ላይ ያለውንም መጠቀም ትችላለህ ከፈለግ። ለምሳሌ ሁለተኛ ቆሮንቶስ 4:4 ላይ አጨቃጫቂ ነው። ሁለተኛ ቆሮንቶስ 4:4 ላይ ራሱ የእግዚአብሔር አምላክ የተባለው እግዚአብሔር ነው የሚል የ church fathers መረጃዎች አሉ። የምታውቅ ከሆነ አላውቅም። የግዕዙም ራሱ እግዚአብሔር አምላክ ነው የሚለው። አዎ፣ እንደዚህ አይነት ነገር ነው። እሺ ሴጣን ነው ብለህ አስበው ነው፣ በሴጣን ብለህ አስበው። ሁለተኛ ቆሮንቶስ 4:4 ላይ ሴጣንን ነው አምላክ የሚለው። አምላክ የሚለው ያው person ስለሆነ ነው። ነቢያቶቹም አምላክ ቢባሉ person ስለሆኑ ነው ካሉ person ያልሆነ ነገር ግን አምላክ የተባለ አለ። አሁን ለምሳሌ እኔ የማውቀው ታውቀዋለህ?
ምን የሆነ person?
Person ያልሆነ ግን አምላክ የተባለ አለ።
Maybe ሆዳቸው አምላካቸው ምናምን ነገር።
ሆዳቸው በቃ ወደ ሆድ person አይደለም። አሁን abstract ነው።
ግን
ሆዳቸው አምላካቸው ነው ማለት።
ማስለገባው ይቅርታ፣ ግን የሆነ person ምናምን ብሎ ግን የከፋፈሉ ሰዎች theologian ናቸው እንጂ ዮሐንስ ብቻ ጸሐፊዎቹ እንደዚህ ነገር እውቀት አላቸው እንደ በነገራችን ላይ አንዳንዴ ትንሽ ያው ይሄም
Person ማለት ያው እኔ ነው ፕሮሶፖን ነገር የሚጠቀም ብቻ ሳይሆን person ማለት identity ያለው ማለት ፈጣሪ ከጥንትም ጀምሮ person ነው ብለን ነው የምናምነው አይደለ?
Person ማለት የሆነ እያለ የሚናገር
ፈጣሪ ሊሆን ይችላል፣ ግን በመጀመሪያ ቃል ነበረ ምናምን ስለሚል የሆነ
እኮ ቃሉ ነው የምልህ። እነሱ person አድርገው ነው የሚያስቡት። ለምን ቃልም ለእነሱ የሚደግፋቸው ምንድን ነው? ቃልም እግዚአብሔር ነበረ ስለሚል፣ ቃልም እግዚአብሔር ነበረ በሚልበት ሰዓት ላይ እግዚአብሔር person ነው። ስለዚህ ቃልም እግዚአብሔር ነው ሲባል ቃል እግዚአብሔር ከሆነ፣ እግዚአብሔር person ከሆነ person ያልሆነ ነገር person እንዴት ይባላል ነው የኔ argument። ደግሞ ወደ አንተም ከሄድን ቃልም እግዚአብሔር ነበረ በሚለው ማየት እንችላለን። ለምሳሌ እንትን ላይ ስትመለከተው ዮሐንስ ወንጌል 6:70 ላይ አይተዋል። እናንተ የመረጥኳችሁ ደቀ መዛሙርቴ ናችሁ ይላል። ከእናንተ ውስጥ አንዱ ምንድን ነው ይላል?
ዲያብሎስ ነው።
አዎ፣ ማነው ዲያብሎስ ነው የተባለው?
ያው እንግዲህ የአስቆሮቱ ይሁዳ ነው።
ይሁዳ ግን literally ontologically ግን ዲያብሎስ ነው ወይ ነው ወይስ manifestation ኑ ነው?
ያ የእሱን እንትን ስለሚቀበል ያው በዛ
Manifestation ማለት ነው። አዎ፣ ልክ manifestation ም እንደዛም ሊሆን ይችላል። ልክ አንደኛ ሳሙኤል ምዕራፍ 3 ቁጥር 21 ላይ እንደዛ ይላል። እግዚአብሔር ወይም ቴዎስ በቴዎስ ቃል ወይም ደግሞ በአምላክ ቃል በሴሎ ይገለጥ ነበር ይላል። ስለዚህ መገለጫው ስለሆነ ቃልም አምላክ ነበረ የሚለው ከዛ አንጻር ነው ብዬ እኔ የምፈታውም ነገር አለ። Person ያልሆነ ነገር እንዴት አምላክ ይባላል ከተባለ ደግሞ ፊልጵስዩስ 3:23 ላይ ደግሞ ሆዳቸው አምላካቸው ነው ይላል። ሆድ ማለት abstract ነው፣ የሆነ organic matter ወይም ደግሞ የሆነ ነገር person አይደለም። Person ያልሆነ ነገር አምላክ መባል ይችላል ስለገዛ። ስለዚህ ቃልም ከዛ አንጻር manifest ስለሆነ፣ manifest ማድረጊያ ስለሆነ፣ የቴዎስ ሎጎስ የቴዎስ manifest ስለሆነ ከዛ አንጻር እንደዛ ሊጠቀምበት ይችላል ነው። ይሄ አሁን አንተ የምትለው ራሱ ሌላ approach ነው ራሱን የቻለ። ዮሐንስ ሁሉ ነገር በእርሱ የሆነ፣ ያለ እርሱ ምንም ነገር ያልሆነ የለም ምናምን የሚለውን ሂድና ከዛ ቀጣይ ያለውን ቁጥር 9 ላይ ያለውን ፍታልኝ።
ምን የሚለው እስኪ ንገረኝ። ግን አንድ እዛች ጋር ግን አንድ የሆነች ነገር ልበልና ከዛ እንቀጥላለን።
ቁጥር 9 ላይ ያለውን ፍታልኝ።
ይሄ ቃልም ብሎ የሆነ ቃልን እንደ person አድርጎ እንድናስብ ያደረገ ምንድን ነው ታውቃለህ?
ቀጥል። ያዲን አስገቡት፣ ያዲን አስገቡት።
እሱን ሰው አስገባልኝ ራሴ። ባለፈው አንዱ እንትን አለኝ፣ ቃሌ ነው የሚባለው ሰው እያስጨናነቀኝ እንትን ዮሐን ምንድን ነው የሚለው? ቃል በመጀመሪያ ቃል ነበረ ብሎ ሲናገር ዮሐንስ ኢየሱስን በክብር ስላየው አጠቃላይ እንትን ስላለ በመጀመሪያ ቃል ነበረ ብሎ ሲጀምር ራሱ ማንን ነው በመጀመሪያ ቃል ነበረ ብሎ እየተናገረ ያለው? ኢየሱስን ነው፣ ስለሚያውቀው ማለት ነው። ለዛ ነው ቃልም እግዚአብሔር ነበረ ሲል የሆነ ኢየሱስን ምን እያደረገው ነው? ቀድሞ ያየለትን ክብር አስቀድሞ እያስቀመጠለት ነው ብዬ ነው የማስበው። እና ለዛ ነው person እንዲመስል ያደረገው ብዬ አስባለሁ። ኢየሱስን ዮሐንስ አሁን ጽሁፉ የተጻፈው ዮሐንስ
ግን የአንተ approach እኮ አሪፍ ነው። እንትን ላይ ማየት ትችላለህ ከፈለክ አንተ እኔን ሰፋ ለማድረግ ከፈለክ ዕብራውያን 7:9 ላይ ገባና ይኸው ራሱ እንትናን personalized ያደርገዋል። አይተህ ከሆነ ሌዊ የሚባለውን በአብርሃም እጅ ሆኖ አስራት ሰጥቷልና መልከ ጼዴቅን ተገናኝተዋል ምናምን እያለ ያወራል። አሁን personalized የሚያደርገው የተስፋ ቃል የነበረውን ባርኮታል አለ። በተስፋ ቃል ደረጃ ስለነበረ ያኔ ባርኮታል። ስለዚህ በተስፋ ቃል ደረጃም ወደፊት ኢየሱስ ክርስቶስ ልክ የአምላክ ቃል የመጣላቸው አምላክ እንደተባሉ ሁሉ ሴጣንም የዚህ ዓለም አምላክ የተባለበት
ይህ ሁለት የሚጋጩ ነገራቶች ናቸው። ምክንያቱም ምናልባት አንቺን ተክፊርዬ ብሎ አንቺ ተክፊር
ነው ብለህ መሞገት ትችላለህ። አሁን አንተ እንዳልከው።
በቃ እንደዛ ዮሐንስ ወንጌል ምዕራፍ አብርሃም ምናምን ሳይወልድ ስለሚል ማለት ነው።
ከዛ እንቀጥል።
ቀጥል። አሁን ያልከውን እሺ፣ 9 ላይ ንገረኝ። እሺ።
አሁን እሺ፣ ህይወት በእርሱ ነበረች ይላል አይደለ?
አዎ።
ማናት ህይወት እና በማን ነበረች?
ህይወት በእርሱ ነበረች የሚለው ይሄ የዘላለምን ህይወት ነው የሚለው፣ እሱን ነው የሚያሳየው።
ገባኝ። አይ እሷ ናት ማናት ህይወት ብዬ አልጠየቅኩም። ህይወት በእርሱ ዘንድ ነበረች ነው የሚለው እና እርሱ የተባለው ማን ነው? እርሱ የተባለው ቃል ነው አይደል? ቃል የሚለው ነው ተክቶ የመጣው አይደል? እርሱ የተባለው
በእርሱ ህይወት ነበረች።
በእርሱ ህይወት ነበረች ሲል በእርሱ የሚለው ነገር preposition አለው። ህይወትና እርሱ የተባለው ነገር አንድ ነገር ናቸው ወይስ የተለያዩ ነገሮች ናቸው?
Okay፣ ቃሉ theatrically ም ይመስላል አነጋገሩ እና ቅድም እንዳልኩ ዮሐንስ ኢየሱስን በአእምሮ ውስጥ እያሰበ ነው እና
አይደለም የጠየቅኩ፣ understand አድርገኝ። በሚል preposition አለ ራሱ። ህይወት በእርሱ ነበረች ይላል። እርሱ የተባለው ማን ነው? ህይወት የተባለችው ማን ናት?
በእርሱ የሚለው ያው ቃልን ነው።
እ?
ህይወትም በእርሱ ነበረች የሚለው ቃልን ነው። እንግዲህ እንደዛ እያለ ያለው።
እኮ እርሱ የሚለው ቃልን ነው። ህይወት የተባለችው ማን ናት?
ህይወት የተባለችው የዘላለም የምናገኘውን የዘላለም ህይወት ነው። እሱን ነው የሚያሳየው።
Okay፣ ችግር የለውም። ግን ህይወት የሚለውና ሎጎስ የተባለው ነገር dichotomized ሆኗል አይደል? በ preposition ለይቶታል። ህይወት በእርሱ ነበረች ሲል በእርሱ የተባለው ሎጎስ እና ህይወት የተባለችው ነገር dichotomize አድርጎ ነው ያስቀመጠው አይደል? ልክ ነኝ?
አንድ ላይ ያው dichotomized ማለት ማለት ነው አልገባኝም።
ለያይቶ ነው ያስቀመጣቸው።
እሺ።
Okay። ስለዚህ ህይወትም የምን ብርሃን ነበር ይችላል?
የሰው ብርሃን ነበረች።
የሰው ብርሃን ነበረች ይላል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ጨለማ የተባለው ማን ነው? ብርሃን የተባለው ማን ነው?
ጨለማ የሚለው ይሄ የዚህ ዓለምን የሰይጣን አገዛዝ ምናምን ነው የሚያሳየው።
ብርሃን የተባለው?
ብርሃን የተባለው ደግሞ በሱ ህይወት ላይ የተገለጠው የህይወት መስመር ማለት እሱ ነው።
አይደለም። ህይወትም የሰው ብርሃን ነበረች አለ። የሰው ብርሃን፣ ብርሃን የተባለችው ህይወት ናት አለ። ህይወት የተባለችው እና ሎጎስ የተባለችው ከተለያዩ ብርሃን ማን ነው? እዚህ ጋር የተጠቀሰው ብርሃን?
እኮ ጥበባዊ ንግግር ነው ብያለሁ። እና ግን ህይወት
እኮ ማን ነው ነው ያልኩህ እኮ። 6 ላይ፣ ቁጥር 6 ላይ እውነተኛ ምንድን ነው ስሙ ዮሐንስ የሚባል አንድ ሰው ነበረ ከእግዚአብሔር ዘንድ የተላከ፣ ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም ይላል። ስለ ማን ነው የሚያወራው?
እኮ ስለ ብርሃን የሚለው በኢየሱስ ላይ የተገለጠው የህይወት መስመርን ነው መሰለኝ። ብርሃን ህይወት
ኢየሱስ ራሱ ብርሃን አይደል እንዴ? ብርሃን የተባለው ኢየሱስ አይደለ?
እ?
ብርሃን የተባለው ኢየሱስ ነው አይደል እንዴ?
እንደዚህ የሚል ነገር አለ። አንድ ነገር እስኪ እንደ እንትን ካለኝ
እስቲ አይ ካልገባኝ እንትን ላይ ቁጥር 9 ላይ እሺ እንትን በልልኝ፣ ውረድ። እሺ ከ7 ውረድና
አንድ የሆነች ነገር ልንገርህ፣ እዚህ ጋር ልንገርህ፣ ሁለተኛ ጢሞቴዎስ ላይ መሰለኝ ነው፣ ከዘላለም ዘመናት በፊት ተስፋ ሰጠ። ይህን ተስፋ ምንድን ነው? ቆይ፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም ከዘላለም ዘመናት በፊት ተስፋ ሰጠ፣ ይህንንም በልጁ ገለጠ ምናምን የሚል ነገር አለ እና የተሰጠው ተስፋ
አሁን እስኪ መጀመሪያ ይህንን እንየውና አይ ብርሃን የሚለው ክርስቶስን ነው አይደል እንዴ? እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል። ማንን ነው እውነተኛ ብርሃን ወደ ዓለም ይመጣ ነበር የሚለው?
እሱ ክርስቶስን ነው።
ይመጣ ነበር ሲል ወዴት ነው የሚመጣው? ወደ ዓለም ይመጣ ነበር ሲል ወዴት ነበር ሲመጣ የነበረው?
ያው ወደ ሰዎች ነው እንግዲህ።
Incarnate ከማድረጉ በፊት ይመጣ ነበረ?
No፣ እሱኛዋ ንግግር ትንሽ ታወዛግባለች፣ ግን ከመጥምቁ ዮሐንስ አነጋገር ጋር ይመስለኛል። መጥምቁ ዮሐንስ ቀድሞት መጥቶ ነበር እና ተከትሎ ደግሞ የሚመጣው ማን ነው? ማን ነው የሚመጣው? ይሄ የህይወት ብርሃን የሆነው ዋናው የሚገለጠው ማለት ነው። እሱ ነው የሚመጣው እና
ነው ወደ ዓለም ይመጣ ነበር ነው እኮ የሚለው። ይመጣ ነበር የሚለው
የሚልም አለ። በአዲስ መደበኛ ይመስለኛል እየመጣ ነበር የሚልም ደግሞ አለ። በነገራችን እንደዛ ነው የሚተረጎሙም አለ።
እኮ በዓለምም ነበር ይላላ።
በዓለም ነበረ የሚለው ቅድም እንዳ ኢየሱስ ምድር ላይ በስጋ የተገለጠውን ህይወት ነው፣ እሱ ነው እየተናገረ ያለው።
ዓለም በእርሱ ሆነ ደግሞ ይላል።
አዎ እኮ በዓለም በእርሱ ዳነ፣ ቅድም ሁሉ በእርሱ ሆነ የሚለው እንደማለት እኮ ነው።
እኮ ዓለም አላወቀውም ይላል። የዳነውን ያላወቀው?
ዓለም አላወቀው። ይሄ አሁን ያው ጀነራል አድርጎ ነው እያወራ ያለው ብዬ ነው እንትን
አይ በእንትን ይኸውልህ አጥና፣ እዚህ አካባቢ ላይ አጥና። እኔ አሁን የዚያው መልስ አለኝ፣ የራሴ አመላለስ አለኝ። ለምሳሌ ማለት እውነተኛ ብርሃን ወደ ዓለም ይመጣ ነበረ ሲል በ typological ነው። አይ ችግር የለውም። እየመጣም ነበረ የሚለው ነገር ምንም ችግር የለውም። ብሉይ ኪዳን ላይ የነበሩ ሁለተኛ ቆሮንቶስ 4:14 ላይ ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋል እና ያ ማለት ማን ነበር ይላል።
ክርስቶስ ነበር።
አዎ፣ ስለዚህ typologically ነው የአለቱ ግን literally አለቱ ክርስቶስ አልነበረም። ያኔ ሙሴ መጣው ያፈለቀው ግን የክርስቶስ ጥላነት ስለሆነ ነው። አዎ። እንደገና ደግሞ ምን ይላል መሰለ ማቴዎስ 26 ላይ ሁላችሁም በእኔ ምን ትላላችሁ ይላል። ትሰናከላላችሁ አይልም? በእኔ ምን ትላላችሁ ይላችኋል። ሁል በእኔ ትሰናከላላችሁ ማለት በምትሏ preposition ኤን የምትሏ የመጣችሁ ለምንድን ነው የመጣችሁ? ምክንያት ማለት ነው።
በእኔ ትሰናከላላችሁ ያው
በእኔ ምክንያት ማለት ነው። በምትሏ ምክንያት ማለት ነው ትርጉም። ልክ እንደዛ ሁሉ እውነተኛ ብርሃን ወደ ዓለም ይመጣ ነበር ማለት ዓለም የሚለው ዓለም ለእኔ የተሰቀለበት እኔ ለዓለም የተሰቀልኩበት ከጌታችን ከኢየሱስ መስቀል በስተቀር ትምክህት ከኔ ይራቅ አይልም ጳውሎስ?
ይላል።
ዓለም የሚለው ማንን ነው? የአይሁዳኖችን ስርዓት ነው ወይስ universe ኡን ነው?
ዓለም ላይ የተሰቀለበት
ዓለም ላይ የተሰቀለበት ስርዓት ነው። አዎ፣ ምክንያቱም ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ ስለሚል የአይሁዳኖችን system ነው። ያ እውነተኛ ብርሃን ወደ ዓለም ይመጣ ነበር ማለት በዛ በአይሁዳኖች ስራዎች ውስጥ የእሱ typology ሆኖ ነው፣ የእሱ ነገሮች typology ሆኖ የተለያዩ ነገሮች typology በመሆን ይመጣ ነበር ነው። ምክንያቱም ኤፌሶን ምዕራፍ 2 ላይ ያለ ክርስቶስ ነበራችሁ ነው የሚለው፣ አሕዛብን ያለ ክርስቶስ ነበራችሁ ይላል። እንትናን ደግሞ እንትን ይላል። ዕብራውያን ደግሞ 11 ላይ ስትመለከተው ስለ ክርስቶስ መነቀፍ አልፈለገም ይላል። Already ክርስቶስ የሚባለው ነገር፣ anointed one የሚባለው ነገር በካህናቶቹ typology ሆኖ ራሱ ሲያገለግል ነበረ የነበረው። ራሱ ካህኑ ራሱ ክርስቶስ ተብሏል። ራሱ አይተህ ከሆነ ብሉይ ኪዳን ክርስቶስ ይለዋል Greek Septuagint ላይ፣ ዘሌዋውያን ላይ ማለት ነው። ስለዚህ አሁን ምንድን ነው እውነተኛ ብርሃን ወደ ዓለም ይመጣ ነበር ካለ በኋላ በዓለምም ነበረ የሚለው ከዛ አንጻር ነው። ምንድነው ያ ይከተላቸው ከነበረ አለት ሆነ፣ ያም ማለት ክርስቶስ ነበር ይላል። ከዛ ዓለም በእርሱ ሆነ ይላል። That means ምክንያት የሆነው እሱ ነው ራሱ። እንግዲያውስ ሕግ ምንድን ነው ይላል ገላትያ 3:19 ላይ ተስፋ የተደረገበት ዘር እስኪመጣ ድረስ ነው የሚለው የተሰጠበት ዋና ዓላማ። ስለዚህ ያ የአይሁዳውያኖች ስርዓቱ ወይም ዓለም የሚባለው ነገር የተመሰረተው የሆነው ራሱ በመሲሁ ምክንያት ነው የሆነው። ልክ በእኔ ትሰናከላላችሁ እንዳለ። ከዛ ደግሞ ሲመጣ ከመጣ በኋላ ግን ዓለም ምን አላለውም ይላል፣ አላወቀውም ይላል። እነማን ናቸው ያላወቁት ሲባል እነዛ የአይሁዳውያኖች ማህበረሰብ ነው ያላወቁት። ከዛ ነው ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ምን አላሉትም አለ፣ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ እያለ ይቀጥላል። ይሄ እንትኑ ነው። እስቲ ይህንንም ዝም ብለህ ከ9 ጀምሮ ያለውን በደንብ አጥናውና ከ1 እስከ እንትን እኮ ተመችቶኛል። ልጁ ስለማያዳምጥ ነው እንጂ የማዳመጥ በጣም ክህሎት ይጎድለዋል።
የትኛው ነው?
እንደውም በጣም አንተ
ከማጋ ያወሩትን ነበር እንትን
ከሆነ አንድ አውቃለሁ የሚል ሰው ነው። በጣም ትዕግስት የሌለው፣ በዛ ላይ ደግሞ አላስወራ የሚል፣ የኔ ሀሳብ ብቻ ካልጫንኩኝ የሚል፣ የማፈን እንትን የሚል እንትን ሳይሆን ሀሳብ ቢያንስ ምንድን ነው ይሄ ልጅ የሚያስበው? እኔ በጣም በጣም ነው የተረዳው ራሱ normal። ለዛ ነው አሁን የሚያስገባው። ይሄ እንትኑ ሀሳብ አሪፍ ነው፣ ግን እንትኑ እስከ መጨረሻው ድረስ እስከ 14 ድረስ አጥናቸው። ራሱ ምንም እንትን የሚለው ነገር የለም። እኔ የአንተ ራሱ አሪፍ ነው ነው እንትን ብለው ያዲ ሰምተዋል የእሱን argument። ያዲ ሰላም ብያለሁ።
ቃሌ ነው።
አልሰማኝ። አዎ፣ ትናንትና ባዩ አሁንም የገባሁት ራሱ እሱን ስላየው ነው። One time ሰላም ብያችኋለሁ።
በጣም አዝኜ
ሰላም ነው። እንዴት ነው?
አለ አለ። አይ ትናንት ሰምቼዋለሁ።
አለም መወቃቀስ ምናምን ሳትወቃቀስ።